ዛሬ ሁለት ነገር ጠቃሚ ነገሮችን ነግራችኋለሁኝ። ብዙ ሰው በሽተኛ የሆነበት ከኔ ጭምር፣ እኔ በሽተኛ አድርጎኝ ኢንፌክሽን ይዞኝ የምሬን ነው የምላችሁ፣ በቃ በሽተኛ ነው የሆንኩት በሱ ምክንያት ማለት ነው። ስለዚህ ሌሎቻችሁ በሽተኛ እንዳትሆኑ ደግሞ እኔ ከራሴ ተሞክሮ ለራሴ ጎዱኝን ሁለት ነገሮችን አሳያችኋለሁ። ቪዲዮውን like፣ share፣ subscribe በማድረግ ለሌሎች እንዲደርስ አድርጉት። ምክንያቱም ብዙዎች የተጠቁበት ነገር ስለሆነ። ምንድን ነው ይሄ ነገር ምንድን ነው ብትሉኝ፣ ጆሮ መጎርጎሪያ ነው። Okay፣ ጆሮዬም በዚህ ይሄ ገና ሳየው ማለት ነው ጆሮ ይበላኛል፣ ጆሮ ይበላኛል። የምር ሳልፈልግ እንዲህ እንደሚያመኝ እያወቅኩኝ ጆሮዬን ጎረጉረዋለሁ። እና ግን አሁን ላለመጎርጎር ጆሮ የምያለው ሲጀመር ማለት ነው። ምክንያቱም ውስጡ የውስጡን ቅባት ማለት ነው ጨርሼ በዚህ አውጥቼው ባዶ ሆኖ ሻወር ስገባ ውሃ ሲገባበት ከነፀጉሬ ሻወር ስገባ ውሃ ሲገባ ይሰማኛል። ከዛ ምንድን ነው የሚሆነው? ኢንፌክሽን ይሆናል። በጣም ከባድ ነው። ሁሌም ያሳከካችኋል ጆሮአችሁ ማለት ነው። የበሽታ ቤት ነው የሚያጋልጣችሁ። እውነቴን ነው። እኔ አሁን ከዛ በፊት ኢትዮጵያ እያለሁ እውነት ለመናገር እኔ በዚህ ነክቼውም አላውቅም። ጆሮዬ ተነክቶም አያውቅም፣ አያሳክከኝም፣ አይበላኝም፣ አልጎረጉረውም። Normal ነው። ሻወር ስገባ ውሃ አይገባውም። ውሃ ብቻ እያስገባን እንደዚህ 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 እናደርገዋለን። خلاص فهمتوا። አሁን እኔ በሽተኛ ነው። መዳሜ ናት። መዳሜ እኮ በክፋት አስባ አይደለም። ሲጀመር ውስጡን አትነኩትም። ምናልባት የምትጠቀሙ ልጆች ጆሮአችሁ ውስጥ ሳይሆን ከላይ ነው የሚጸዳው። እኔ ግን ሱስ ስላለብኝ ነው። በቃ ግን አሁን ለማቆም ወስኛለሁ። በቃ ውስጡን ካልኮረኮርኩት በቃ የሆነ ነገር የረሳው ነው የሚመስለኝ፣ ግን በሽተኛ አድርጎኛል። አልሐምዱሊላህ ተምሬበታለሁ። መዳሜ ሰጠችኝ። እንደመጣሁኝ እኔ ጆሮዬ ስነካው እንዴ ይሄማ ቆሻሻ ነው ወይኔ ገማው ገማው ብዬ ይሄ ውስጡ ላይ ጆሮ ውስጥ ያለው ነገር እየጎረጎርኩ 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 ንጥረ ነገሩን ጨረስኩት። ይሄ ለካ ንጥረ ነገሩ በጣም ጠቃሚ ነው። ጆሮአችን ቆሻሻ እንዳይገባበት፣ የተለያዩ ትላትሎች ምናምን ተባዮች እንዳይገቡበት በጣም ይረዳዋል፣ ይጠቅመዋል ማለት ነው። እንዲሁም ውሃ እንዳይገባበት በጣም ይከላከልለታል ለጆሮአችን ማለት ነው። እኔማ እየጎረጎርኩ ታምቡሬን በጥሻለሁ already ማለት ነው። እናንተ ግን እንዳትጎዱ አዲስ መዳሞቻችሁ ሲሰጧችሁ እንዳትኮረኩሩት ውስጡ ከላይ ብቻ እንድታጸዱ ነው። ሌላው ሁለተኛው earphone ነው። Earphone እጠቀማለሁ፣ ለረዥም ሰዓት እጠቀማለሁ። ስራ ስሰራ፣ ሰውም ሳወራ፣ የሆነ ነገርም YouTube፣ even YouTube ከፍቼ ስራ ስሰራ አዳምጥበታለን። ነገር ግን በሽተኛ አድርጎኛል። ምንድን ነው አንዴ በዚህ ምክንያት የተነሳ ራስ ምታት አይቆምም። በጣም ነው የሚያመው። በጣም ስቃይ pain ኑ በጣም ከባድ ነው። እውነቴን ነው የምላችሁ። ሁለተኛ ምንድን ነው መሰላችሁ? አንደኛ ስልካችን ይዘን ስንሰራና ጆሮአችን ብቻ አይደለም የሚጎዳው። በነገራችን ላይ ብዙ ነገራችን ነው የሚጎዳው። ወገባችን፣ አእምሯችን፣ ሁሉ ነገራችን በሰራነው ስራ እርካታ እንዳናገኝ ምናምን አእምሯችን ይቆጣጠረዋል። ለምን ስልክ ይዤ ስሰራና ስልኬን ቁጭ አድርጌ ስሰራ አንድ አይደለም። ስልክ ይዤ ስሰራ ቤቱን በሙሉ አጽድቼው ያላጸዳሁት ስሜት ነው የሚሰማኝ፣ ይጨንቀኛል። ሁለተኛ በዛ እያጎነበስኩ ስልኬ እየጎረጎርኩ፣ በዛ እያጎነበስኩ ስልኬ እየጎረጎርኩኝ ወገቤ በሽተኛ ሆኗል ሲጀመር ማለት ነው። አሁን ይሄ ነገር አቁሙና ሞክሩት። Earphone ለምሳሌ ማታ ማታ አስፈላጊ ነው። በተለይ ከሰው ጋር የምትኖሩ ከሆነ አስፈላጊ ነው። ሰው እንዳትረብሹ ማታ ማታ ትንሽ አዳምጣችሁ አርቃችሁ ማስቀመጥ ገብቷችኋል። ግን ስራ ስትጨርሱ የተወሰነ ጊዜ አታብዙት። አሁን ብዙ ከኔም የባሱ አሉ፣ 24 ሰዓት ሙዚቃ የሚያዳምጡ፣ YouTube የሚያዩ፣ ሰው የሚያወሩ። እኔ እናንተን ብቻ ጄጂ እያደረግኩ አይደለም፣ ከራሴም ጨምሮ ነው ጄጂ እያደረግኩ ያለሁት። የምሰራው ስራ ስለጎዳኝ ነው ለእናንተ የምነግራችሁ ማለት ነው። Earphone ትንሽ ሰዓት ሲኖራችሁ ምናምን የሆነ ጊዜ በቃ ወይም ሴትዮዋችሁ እንዳሰማ ከፈለጋችሁ እንደዛ ከሆነ እንጂ በፍጹም አልመክርም። እኔ ጆሮ ተበላሽቷል። እውነቴን ነው የምላችሁ። ራስ ምታት አንዴ ከያዘኝ አይለቀኝም። በቃ እውነቴን ነው። በቃ እንትን በሽታ የመቆጣጠር ኃይሌ even ወርዷል። በቃ ራስ ምታቱን በፊት normal ራስ ምታት ሲይዘኝ ቀዝቃዛ ውሃ ጠጥቼ ወይም የሆነ ትኩስ ነገር ጠጥቼ የሚለቀኝ የነበረው ራስ ምታት አሁን በመድኃኒት ካልሆነ አይቆምም ራስ ምታቴ። መድኃኒት ደግሞ መጠቀም ከባድ ነው፣ ይለምዳል። ገብቷችኋል? ይሄ ደግሞ ፓራስታሞኒ መድኃኒት የምንውጠው መድኃኒት ጥሩ አይደለም፣ ይጠራቀማል ውስጣችን ላይ ማለት ነው። ሌላ ነገር ሊፈጥርብን ይችላል። እናላችኋለሁኝ። እነዚህ ሁለት ነገሮችን አደራ አደራ መጠቀማችን አይቀርም እኮ፣ ግን ውስጡን እንዳትነኩት፣ ጆሮአችሁ በፍጹም ውስጡን እንዳትነኩት፣ አደገኛ ነው። አይመስላችሁም? እኔ አሁን ይሄ ሰሞን ምግብ ራሱ ስበላ ይሄ የጆሮ ህመም፣ በነገራችን ጥርስ ያሞኛል። የጥርስ ህመምና የጆሮ ህመም አንድ ላይ ሲደመር እናንተ ራሳችሁ አስቡት፣ በጣም ከባድ ነው። ምክንያቱም እነዚህ የተያያዙ ናቸው። ምግብ ስበላ ምግብ መብላት ስላለብኝ፣ ምክንያቱም ጽዳት ነው የምሰራው። ምግብ ካልበላው ደግሞ አይሆንም። ጽዳት ስራ ምግብ full ምግብ ያስፈልጋችኋል፣ energy ያስፈልጋችኋል። እና በግድ ነው የምበላው። በቃ ይሄ አጥብቦታል ማለት ነው የዚህ የጆሮ ህመም እላችኋለሁኝ። እና ቀንሱ ቢያንስ የሆነ ሱስ የሚጎዳን። እኔ አሁን ይሄ ነገር ሱስ ሆኖብኛል፣ ግን ጎድቶኛል። አሁን ደግሞ እንዲጎዳኝ አልፈቅድለትም ከዚህ በላይ። አሁን ራሱ ሳወራ ራሱ ይዞኛል። ሲጀመር በስርዓት እያወራሁ አይደለም። የምር የሆነ ህመም ይሰማኛል እላችኋለሁኝ። የሚጎዳን ነገር ሱስ ቀስ በቀስ የሆነ ለማቆም ከላይ ከላይ ምናምን እያደረጋችሁ፣ አሁን እኔ ካመመኝ በኋላ ምን ማድረግ ጀመርኩ? ይሄን እንዳየው ሱሴ ነው አልኳችሁ፣ ግን ማቆም አልቻልኩም። ማሳያችሁ እጅግ በጣም ጠቃሚ ነገር፣ በተለይ አረብ አገር የምትኖሩ እንዲሁም ደግሞ ለምትመጡ በጣም የሚጠቅማችሁ ነገር ነው። በጣም የሚጠቅማችሁ መልእክት ነው። ቪዲዮ like፣ share፣ subscribe በማድረግ ጀምሩት። ምክንያቱም share አድርጉት፣ like ባታደርጉት እንኳን share አድርጉት። ለምን? ብዙ ሰው የተጠቃበት ነገር ስለሆነ ማለት ነው። ብዙ ሰው የተጠቃበት፣ ብዙ ሰው የተጎዳበት፣ ብዙ ሰው የታመመበት ነገር ስለሆነ። እሱ ምንድን ነው? ቪዲዮ አታርዝሚ ምናምን ልትሉኝ ትችላላችሁ። ይሄ ነገር ነው። ይሄ ነገር እኔ ገና አይኔ ሲያየው ማለት ነው ጆሮ ይበላኛል። ሳልፈልግ በግዴ ጆሮዬ ውስጥ አስገብቼ ጆሮዬን እጎረጉርበታለሁ። ከዛ ወዴት ሄደ? ወደ ኢንፌክሽን ተቀየረ። አሁን እኔ ሻወር ስገባ ጆሮዬ ውስጥ ቀጥታ ውሃ እየገባ ይሰማኛል። በፊት እኔ በፍጹም ውሃ አይገባብኝም። ውሃ ከገባበት በኋላ፣ ከደረቀ በኋላ እየበላ እያሳከከ ማሳከክ ይጀምራችኋል። ይህ ማለት ኢንፌክሽን ተጠቂ ናችሁ ማለት ነው ጆሮአችሁ። እኔ አሁን በጣም ነው የተሰቃየሁ በዚህ ሰሞን ማለት ነው። እኔ ስለተሰቃየሁበት ነው ይሄ ነገር ላሳያችሁ የቻልኩት። ሌላው earphone ነው። Earphone ብዙ በሽታ ነው የሚያስከትለው። የአይን መፍዘዝ፣ ጆሮአችሁ እንዳይሰማ። አሁን ለምሳሌ እኔ earphone ለምጄ በፍጹም ያለ earphone ስልኬ በቃ እንዴ ድምፁ ምን ሆኖ ነው ነው ምለው። ድምፁ ምን ሆኖ ነው ግራ ይገባኝ፣ በቃ አይሰማኝም። እውነቴን ነው የምላችሁ፣ normally አይሰማኝም። ግን earphone ኑ ሳቆመው፣ 2 ቀን 3 ቀን ምናምን ሳቆመው በደንብ የመሰማት ችሎታ እየጨመረ ይመጣል ማለት ነው። ይሄ ነገር አንዳንዴ፣ ሁሌ ሳይሆን በእርግጥ አሁን ከሰው ጋር ስትኖሩ፣ ለምሳሌ ማታ ማታ ስተኙ ተጠቀሙበት። ከሰው ጋር ስትኖሩ ከባድ ነው ያለ earphone ማዳመጥ ማለት ነው። ግን በ normally ሰዓት ምናምን እንትን በሉ። አሁን ብዙዎቻችን ስራ እንዲሰራን